አልቦ ነቢይ ዘኢተሰምዐ።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ በየሳምንቱ በዚህ ሰዓት በትምህርትና ሐዋርያዊ አገልግሎት ማስተባበሪያ እየተዘጋጀ ለእናንተ ለተመልካቾቻችን የሚደርሰው ግብረ ሐዋርያት የተሰኘው መርሃ ግብራችን ነው። እንግዲህ በዚህ የግብረ ሐዋርያት መርሃ ግብራችን የማህበረ ቅዱሳን የትምህርትና ሐዋርያዊ አገልግሎት ማስተባበሪያ የሚያከናውናቸውን ሐዋርያዊ አገልግሎቶች ለእናንተ ለተመልካቾቻችን የምናደርስበት አምድ ነው የሚሆነው። እንግዲህ ዛሬ የመርሃ ግብራችንን መጀመር አስመልክቶ ሁለት እንግዶችን ይዤላችሁ ቀርቤያለሁ። የዛሬ እንግዶቼ የማስተባበሪያ ክፍሉ ምክትል ኃላፊ የሆኑት ዲያቆን ኃይሌ አሪያ እንዲሁም ደግሞ ዲያቆን ሙሉጌታ ነጋ ከእኔ ጋር ቆይታ ያደርጋሉ። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። እንግዶቼ እንኳን በሰላም መጣችሁ። እንግዲህ የመጀመሪያ ጥያቄ የማደርገው የማህበረ ቅዱሳን የትምህርትና ሐዋርያዊ አገልግሎት ማስተባበሪያ ተልእኮ ምንድን ነው የሚለውን ጥያቄ ነው የማነሳው። እድሉን ለዲያቆን ኃይሌ ልስጥ።
የትምህርትና ሐዋርያዊ አገልግሎት ተልእኮ የቤተክርስቲያኗ ትልቁ ተልእኮ ነው። ቤተክርስቲያኗን ስትመሰረት በመጀመሪያ ክፍለ ዘመን ላይ አምላካችን ቅዱስ እግዚአብሔር ሐዋርያትን ሰብስቦ ቤተክርስቲያን ሲመሰርት ስመ ሥላሴ እየጠሩ ክርስቲያኖችን ወደ መንፈሳዊት ዓለም እንዲመጡ ማድረግ ነው። ጥቅል የቤተክርስቲያኗን ኃላፊነት ወይም አገልግሎት የሚባለው ቃለ ወንጌልን ቃለ እግዚአብሔርን ያልሰሙ አሰምታ፣ በስመ አብ ብላ ስመ ሥላሴን ጠርታ፣ ግንደ ወይን ከተባለው ክርስቶስ ጋር አገናኝታ ተስፋ የምናደርጋትን መንግስተ ሰማያት ምእመናን እንዲወርሱ መርዳት እና ማገዝ ነው ስራ ቤተክርስቲያን። የመጀመሪያ ቤተክርስቲያንም በ34ኛ እና 35ኛ ጀምራ ስራውን ስትሰራ የነበረው ይሄን አገልግሎት ነው። እስከ አሁን ድረስ apostolic succession ኑ ሳይቋረጥ ቤተክርስቲያን እየፈጸመችው ያለው ተልእኮ ይሄንን ነው። ስለዚህ የማህበረ ቅዱሳን ትምህርትና ሐዋርያ አገልግሎትም ዋናው ተልእኮ ይህንን ነው። ድምፀ እግዚአብሔር ያልሰሙትን አሰምቶ ወደ ማዕዱ እንዲመጡ፣ እግዚአብሔር እንዲያውቁ፣ ወደ ማህበሩ እንዲዋሃዱ ማድረግ፣ ያመኑትን ደግሞ ጸንተው እስከ መጨረሻ ድረስ ታምነው ወደ ፈጣሪያቸው እንዲሄዱ እስከዛ እንዲበቁ ማድረግ፣ በአንድም በሌላም ከቅድስት ቤተክርስቲያን ላይ የወጡ ምእመናን ደግሞ ተመልሰው ወደ ቤታቸው እንዲመለሱ መርዳት፣ ማስተማር፣ መገሰጽ ነው የሚሆነውና የትምህርትና ሐዋርያዊ አገልግሎት ተልእኮ የቤተክርስቲያኗ ተልእኮ ነው ማለት እንችላለን።
እሺ፣ በጣም ጥሩ። እስቲ ደግሞ ትኩረት አድርጎበት በዋናነት የሚሰራው ማስተባበሪያ ክፍሉ ምንድን ናቸው?
እሺ፣ እግዚአብሔር ይስጥልን። እንግዲህ የማህበራችን ማህበረ ቅዱሳን ትምህርትና ሐዋርያዊ አገልግሎት ማስተባበሪያ ተልእኮ ቅድም በዲያቆን ኃይሌ እንደተገለጸው የቅድስት ቤተክርስቲያናችን ሐዋርያዊ ተልእኮ ተደራሽና ውጤታማ እንዲሆን ማስተባበር፣ ያን መተግበር ነው። So እዚህ ጋር የሚሰራቸው ስራዎች በዋናነት አንደኛ የተለያዩ መምህራን ወንጌልን በተለያዩ ቋንቋዎች የስብከተ ወንጌል አገልግሎትን ተደራሽ የሚያደርጉ ሰባኪያን ወንጌልን ማፍራት፣ ማሰማራት፣ እንደዚሁ ደግሞ በተለያዩ ቋንቋዎች የአካባቢ ነባራዊ ሁኔታዎችን ያገናዘቡ ምእመናንን በምግባር በሃይማኖት ሊያጸኑ ወደ ቅድስና ሕይወት ሊመሩ የሚችሉ፣ የጠፉ ወገኖቻችን ደግሞ ወደ እናት ቤተክርስቲያን እንዲመለሱ ሊያደርጉ የሚችሉ ትምህርታዊ ጉባኤያትን ያከናውናል። እንደዚሁ ደግሞ ለተለያዩ የቤተክርስቲያናችን አካላት በክህነት አገልግሎት ላሉትም ለካህናት ለመምህራን ንስሐ የሚሰጡ ስልጠናዎችን መስጠት፣ ከዛም አልፎ ከቅድስት ቤተክርስቲያን ውጭ ያሉ ወገኖቻችን በገጠራማም በጠረፋማም በከተማም በሀገር ቤትም በሀገር ውጭም ያሉ ወገኖቻችን ተምረው አምነው እንዲጠመቁ የማድረግ፣ የጠፉ ወገኖች ደግሞ እንዲመለሱ የማድረግ ትልልቅ ስራዎችን ይሰራል። እንደዚህ ደግሞ በተጨማሪ በአዲሱ ስልታዊ እቅዳችን ስንተገብር በነበረው ልዩ ፍላጎት ያላቸው ተብሎ ለዓይነ ስውራን፣ በማረሚያ ቤት ላሉ ወገኖቻችን፣ ደግሞ በተለያየ ሁኔታ ላሉ የቅድስት ቤተክርስቲያናችን ወገኖች በቅድስት ሥላሴ አርአያ ለተፈጠሩ የሰው ልጅ የተባለ ትውልድ ሁሉ ፍጡር ሁሉ ቅዱስ ወንጌልን ለማድረስ የተለያዩ በርካታ ተግባራትን ያከናውናል ማለት ነው። እነዚህ ዋና ዋናዎቹ ናቸው።
በጣም ጥሩ፣ እጅግ አድርጌ አመሰግናለሁ። እንደው የአገልግሎት አድማሱስ እስከ ምን ድረስ ነው? እንግዲህ እንደሚታወቀው የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ የሆኑት ከኢትዮጵያም አልፎ በመላው ዓለም ላይ ነው የሚገኙትና እነዚህን ሰዎች እነዚህን ወገኖቻችንን የሚያካትት ነው አድማሱ።
አድማሱ በሀገር ውስጥም ይሁን በውጭ ማዕከላት ወይም በውጭ አህጉራት ዓለም ላይ እንዳለ ሆኖ የተለያዩ መርሃ ግብሮች ለተለያዩ ማህበረሰብና ለተለያየ አካል ነው የሚቀርበው። ይሄ ማለት ምን ማለት ነው? በኢትዮጵያ ውስጥ ለምሳሌ ገና እንደ አዲስ ስመ እግዚአብሔር የሚሰሙ አሉ። ገና እንደ አዲስ ሀብለው ስመ እግዚአብሔር የሚሰሙ፣ እንደ አዲስ የሚማሩ፣ እንደ አዲስ የሚጠመቁ፣ ለነዚህ አካባቢዎች የተለየ ትምህርት ይሰጣል። በሃይማኖት የነበሩ በተለያየ መንገድ የዛሉ ደግሞ የማጽናት ስራውን ይሰራል። ስለዚህ በኢትዮጵያ ውስጥ እንኳን ብናወራ፣ በሀገር ውስጥ እንኳን ብናወራ ሁለት ሶስት ዘርፎች እንደየአካባቢያቸው እንደየአስፈላጊነታቸው የሚሰጥ ነገር ነው የሚሆነው። በውጭ ማዕከላትም እንደዚሁ ዲያቆን ሙሉጌታ እንዳለው ቅድም በተለያየ ቋንቋ በተለይ ሀገር ውስጥ ያለውን ነገረ ሃይማኖት በነገረ ሃይማኖት የሚነሱ ጥያቄዎችና በውጭ ማዕከላት ወይም ደግሞ በተለይ በአውሮፓና በምዕራቡ ዓለም ላይ የሚነሱ የነገረ ሃይማኖት ጥያቄዎች ራሳቸው የተለያዩ ናቸው። አስተምህሮም በዛው ልክ የተለያየ ነገር ነው የሚሆነው። ስለዚህ ለነዚህ ሰዎች በሚስማማ መልኩ ቋንቋ የሚችሉ ሰዎችን እያሰለጠኑ ማስተማር ነው። ቋንቋ ሲባል በሀገር ውስጥም በጣም ብዙ ቋንቋዎች ነው ያሉት። ስለዚህ የዛ አካባቢ ሊያውቅ የሚችል ሰው አሰልጥኖ አድማሱን ማስፋት ይሄ በአካል የምናገኛቸው እንዳለ ሆኖ ከዚህ ባለፈ ደግሞ በጣም የማይችሉ ሰዎች፣ ጉባኤ መጥተው የማይከታተሉ አካላት ወይም ደግሞ በሆነ በማይመች ቦታ ያሉ ሰዎች ደግሞ ባሉበት ሆነው ስልክ አንስተው ነገር ሃይማኖታቸው የሚጠይቁበት፣ ግር የሚላቸው ነገር በሙሉ ነገር ሃይማኖታቸው የሚያውቁበት፣ ክርስትናቸውን የሚያጸኑበት መንገድም የዚህ ሀሎ መምህር የሚል ፕሮግራም ተዘጋጅቶ እያስተባበርን ያለ ነው። ይሄ ብቻም ሳይሆን እንደዚህ በጣም ራቅ ያሉ ወንድሞቻችን በ modularization በ module አድርጎ e-learning በሚባል system ደግሞ በተለይ ኢንተርኔት ላይ የሚጠቁ ወንድሞቻችን ደግሞ በዛ መልኩ እንዲደርሳቸው ለማድረግ እየተከናወነ ይገኛል። ስለዚህ በዓለም ውስጥ ማን ነው በአጠቃላይ በዓለም ውስጥ አለ ማለት እንችላለን።
እንደው ግልጽ ለማድረግ ያህል ይሄ ሀሎ መምህር የሚለው ላይ እንደው ለተመልካቾቻችንም እንዲደርስ በምን መንገድ ነው እንትኖች ኦርቶዶክሳውያን እየደወሉ መልስ ማግኘት የሚችሉት? ምናልባት ከሌላ እምነት ሰው ሊደውል አይችልም። ምናልባት ቁጥሩ በቴሌቪዥን ነው የሚተዋወቀውና እንዴት ነው እዚህ ላይ?
ሀሎ መምህር ለኦርቶዶክሳውያን ብቻ ተብሎም አልተጀመረም። በጣም ብዙ ሰው ማንበብ ሲጀምር ቆይ የኔ ሃይማኖት ምንድን ነው ብሎ ማንሳት ይችላል። በየትኛውም ሃይማኖት ላይ ያለ ሰው or በአንድም በሌላም ከዚች ቤተክርስቲያን ከዚች ቅድስት ቤተክርስቲያን ላይ በተለያየ ምክንያት ከዚህ የወጣ ሰው ይኖራል። ስለዚህ የሆነ ነገር ሲያነብ ወይም ሲሰማ ወይም ሲረዳ ምን ማለት ነው ይሄ የሚል ተፈጥሯዊ ነው። ይሄ እንዲህ አይነት ጉዳዮችን ማንሳት ተፈጥሯዊ ነው የሚሆነው። ስለዚህ ምንም ሃይማኖት ሲኖረው ለማወቅ እስከፈለገ ድረስ፣ ለማወቅ እስከፈለገ፣ ለመረዳት እስከፈለገ ድረስ የሃይማኖት ገደብ የለውም ጥያቄዎቻችን ማለት ነው። ሀሎ መምህር የሃይማኖት ገደብ የለውም። ማንኛውም ሃይማኖት ተከታይ ግን ደግሞ ቤተክርስቲያኗ ምንድን ነው የምትለው በዚህ ጉዳይ ላይ፣ ወይም ደግሞ በአእምሮ ውስጥ የሚመላለሱት ማንኛውም አይነት ጥያቄ መጠየቅ ይችላል። ሊቃውንቶቻችንን በዚህ መልኩ ያስተናግዳሉ፣ በዛ ውስጥ ያሉ ሰዎች ማለት ነው።
በጣም ጥሩ። ስለዚህ ምንም ገደብ የለውም። የሌሎች እምነት ተከታዮችም የፈለጋቸውን ጥያቄ ማንሳት ይችላሉ። እንዲሁም ደግሞ በእምነት ውስጥም ሆነው ያልተመለሰላቸው ነገር ካለ ደውለው ምላሽ ያገኛሉ ማለት ነው። እሺ፣ መልካም። እስኪ ተግባራቱን የምታከናውኑባቸው መዋቅሮች ምን ይመስላሉ የሚለውን ደግሞ ዲያቆን ሙሉጌታ።
እሺ፣ እግዚአብሔር ይስጥልን። እንግዲህ ማህበራችን ማህበረ ቅዱሳን በትምህርትና ሐዋርያዊ አገልግሎት የሚተገብራቸውን አበይት ተግባራት የሚፈጸምበት መዋቅር አለው። እንግዲህ ይሄ ትምህርትና ሐዋርያዊ አገልግሎት ማስተባበሪያ ነው የሚባለው። ይሄ ትምህርትና ሐዋርያዊ አገልግሎት ማስተባበሪያ በዋናው ማዕከል በ head office ማለት ነው አራት ዋና ክፍሎች አሉት። እያንዳንዳቸው ዋና ክፍሎች ተለክቶ ተመዝኖ የተሰጣቸው ተግባር አለ። ያንን ተግባራቸውን ያከናውናሉ ማለት ነው። የመጀመሪያው የትምህርት ዝግጅትና ስልጠና አገልግሎት ዋና ክፍል የሚባል አለ። ይሄ የትምህርት ዝግጅትና ስልጠና አገልግሎት ዋና ክፍል ለስልጠና የሚሆኑ የትምህርት ዝግጅቶችን ማዕቀፎችን ያዘጋጃል። ማዘጋጀት ብቻ ሳይሆን በዛ በተዘጋጀው ማዕቀፍና የስልጠና module manual መሰረት ለትምህርትና ሐዋርያዊ አገልግሎት ማለትም ለስብከተ ወንጌል አገልግሎትና ለሐዋርያዊ ተልእኮ የሚያስፈልጉ አገልጋዮችን ያሰለጥናል። የፍላጎት ዳሰሳ ጥናት ያጠናል። በዛ መሰረት አገልጋዮችን ያሰለጥናል ነው። ለምሳሌ ሰባኪያን ወንጌል በተለያዩ ቋንቋዎች ለስብከተ ወንጌል አገልግሎት የሚሰማሩ ሰባኪያን ወንጌል እንዲሰለጥኑ ያደርጋል። ለሐዋርያዊ ተልእኮ አዳዲስ አማንያንን አስተምረው አሳምነው ለማጽናት የሚላኩ ሰባኪያን ወንጌል በአገር ቤትም በአገር ውጭም ያሉ ማለት ነው እንዲሰለጥኑ ያደርጋል። እንደዚሁ ደግሞ ለቤተክርስቲያን አገልጋዮች ማለት ለሰባኪያን ወንጌል፣ ለካህናት፣ ለዲያቆናት የሚሰጡ ክብረ ክህነት የሚባል ስልጠና አለን። ያም እንዲሰጥ ያደርጋል። መምህራን ንስሐም በስብከተ ወንጌል አገልግሎት እንዲሰማሩ የሚያስችሉ ስልጠናዎችን እቅድ እያቀደ ያው ያሰለጥናል ማለት ነው። አንዱ ይሄ ነው። ሁለተኛው የስብከተ ወንጌል አገልግሎትና የርቀት ትምህርት አገልግሎት ዋና ክፍል ነው። በዋናነት ይሄ የስብከተ ወንጌል አገልግሎት ማስፋፊያና የርቀት ትምህርት አገልግሎት ዋና ክፍል ትልቁ ተልእኮ ምንድነው? አንደኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያላትን ምእመናን ማጽናት ነው። ያላት ምእመናን ስንል በአገር ቤት፣ በከተማም፣ በገጠርም፣ በጠረፍም፣ በሩቅም በቅርብም ማለት ነው። ሁለት በውጭ ሀገር በተለያየ በስደት ሊሆን ይችላል፣ በስራ ምክንያት፣ በትምህርት ምክንያት፣ በኑሮ ለንግድ ሊሆን ይችላል የሄዱ በተለያዩ ክፍላተ ዓለማት ያሉ የቅድስት ቤተክርስቲያናችን ሰዎች አሉ። እነዛ በያሉበት የቅድስት ቤተክርስቲያናችን ትምህርት ድምፅ ሰምተው በምግባር በሃይማኖት እንዲጸኑ የሚያስችሉ ስራዎችን ለይቶ ይሰራል። አንድ ሁለት ደግሞ የጠፉ ወገኖች የእኛ ቤተክርስቲያን ልጆች የነበሩ የልጅነት ጥምቀት ተጠምቀው የጠፉ በተለያየ ምክንያት የጠፉ ወገኖች አሉ። እነዛ ወገኖች ደግሞ ወደ እናት ቤተክርስቲያን እንዲመለሱ የሚያስችሉ ስራዎችን በመለየት ይሰራል ማለት ነው። እንግዲህ የርቀት ትምህርቱም አንዱ በሞጁል ሊሆን ይችላል። ሁለተኛ ደግሞ ዘመኑ ያመጣውን ቴክኖሎጂ በመጠቀም በተለይ e-learning፣ አሁን ደግሞ እንግዲህ እንደ እድል ሆኖ የ virtual system አለ። በተለይ በውጭ ያለውን ምእመናን ከማስተማር አንጻር በገጽ ለገጽም በርቀትም እንደዚህ ደግሞ በ virtual ስርዓትም የቅድስት ቤተክርስቲያናችን ትምህርተ ወንጌል ተዳርሶ ምእመናን እንዲጸኑ፣ ሁለት ደግሞ የጠፉ ወገኖቻችን እንዲመለሱ የማድረጉን ስራ ይሰራል ማለት ነው። ይሄ ዋና ክፍል
ሐዋርያዊ አገልግሎት የምንለው ክፍል ነው። ይሄ በተለየ መልኩ የሚሰራው አዳዲስ ምእመን አዳዲስ አማንያንን ማፍራት ነው የሚሆነው። ይሄ ቅድም መግቢያችን ላይ እንዳወራ ነው ትልቁ የቤተክርስቲያኗ ተልእኮ የምንለው ከኢየሩሳሌም ተነስታ ቤተክርስቲያን ዓለም አቀፍ የሆነችበት ዋነኛው ምክንያት አዳዲስ አማንያንን ሐዋርያት እየዞሩ በማስተማራቸው በተሰጣቸው የቋንቋ ጸጋ እውነት ለመናገር አልተቸገሩም ሐዋርያት። ስለዚህ በስብከተ ወንጌሉ ወይም ደግሞ በሐዋርያዊ አገልግሎት ውስጥ የሚያስተምሩ ሰባክያነ ወንጌል መጀመሪያ በቋንቋቸው ትምህርት ይሰጥና የቋንቋ ሰባክያን ይሆንና ስለዚህ አዳዲስ ምእመናን ሂደው ለማስተማር አይቸገሩም። ስለዚህ ይሄ ዋናው የዚህ ዋና ክፍል አገልግሎቱ በተለያየ አካባቢ ላይ ያሉት ግን ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ያልሆኑት በተለያየ ቦታ ላይ የነበሩት ሃይማኖት ያላቸው የነበራቸው ሃይማኖት የነበራቸው በተለያየ እምነት ላይ የነበሩ ወይም ደግሞ እምነት የሚባል ነገር የሌላቸው በእንጨት በምን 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 የሚያመልኩ ወይም ባህላዊ በሚባል ደረጃ ላይ የሚያመልኩ እነዚህን በሙሉ ሂዶ ከፈጣሪያቸው ጋር እንዲተዋወቁ አድርጎ ወደ ቅድስቲቱ ቤተክርስቲያንና ወደ ማህበረ ምእመናን መጨመር ነው ስራው። ይሄ የሐዋርያዊ ተልእኮ ወይም ሐዋርያዊ አገልግሎት የምንለው አንዱ ማለት ነው። የመጨረሻው ይሄን ሁሉ ለማስፈጸም ፋይናንስ ያስፈልጋል። እያንዳንዷን እንቅስቃሴ ከፋይናንስ ጋር የተያያዘ ነው አገልግሎቱ። ስለዚህ ይሄኛውን የሚያስተባብር ፕሮጀክቱን እየቀረጸ ለምእመናን የሚያስተዋውቅ ለነዚህ ምእመናን የሚሆን መሰረታዊ የሚባሉ አስፈላጊ የሆኑ ጉዳዮችን የሚያሟላ እና ይሄን ሊሆን የሚችል ፋይናንስ የሚያሰባስብ ደግሞ የገቢና ቅስቀሳ ክፍል አለ። በእነዚህ በአራቱ ዋና ክፍላት ተዋቅሮ ነው ትምህርትና ሐዋርያዊ አገልግሎት እየተንቀሳቀሰ የሚገኘው።
በጣም ጥሩ። እንግዲህ ቅድም ዲያቆን ሙሌ እንዳለው በተለይ ይሄ በ virtual የሚሰጥ ትምህርት ወደ ቤተክርስቲያን አካባቢ መጥተው ትምህርት የማግኘት እድል በተለያየ ስራ ምክንያት በውጭው ዓለም የሚኖሩ ሰዎች ይህንን አጋጣሚ ተጠቅመው የቤተክርስቲያንን ትምህርት ማግኘት ይችላሉ ማለት ነው። መልካም ጀማሮ ነው እሱ። እስኪ ወደሚቀጥለው ጥያቄ ልለፍና እስከ ዛሬ በትምህርትና ሐዋርያዊ አገልግሎት ማስተባበሪያ ምን ምን ዋና ተግባራት ተከናውነዋል?
እሺ፣ እግዚአብሔር ይስጥልን። እንግዲህ የማህበራችን ማህበረ ቅዱሳን ትምህርትና ሐዋርያዊ አገልግሎት ማስተባበሪያ እንግዲህ ያው በጣም ሰፋፊ ስራዎችን ነው የሚሰራው። ለምን ስንል ያው የቅድስት ቤተክርስቲያን አሁን የኢትዮጵያ ኦርቶዶክስ ቤተክርስቲያን የምትፈጽመው የስብከተ ወንጌል አገልግሎት የተደራሽነትና የውጤታማነት ችግር ስላለበት እነዛ ተደራሽ ያልሆነባቸው አካባቢዎች ላይ ተደራሽ እንዲሆን፣ ውጤታማ ያልሆነባቸው አካባቢዎች ላይ ደግሞ ውጤታማ እንዲሆን የራሱ ስልታዊ እቅድ ታቅዶ በጣም ዘርፈ ብዙ ስራዎችን ይሰራል። በዚሁ እንደው መጠቆም ፈልገው ቅድም ወንድማችን መምህር ኃይሌ ሲናገር እንደነበረው የመጨረሻ ዋና ክፍል የገቢ አሰባሰብ ዋና ክፍላችን ጋር በጣም የሚረዱ የተለያዩ ማህበራት፣ ሰንበት ትምህርት ቤቶች፣ ምእመናን እንደዚሁም የቤተ ክርስቲያኒቱ መዋቅር ጋር በመሆን እንደዛም በመያዝ የተለያዩ ስራዎችን ነው እንግዲህ እየተተገበረ የሚገኘው ነው። እንደው አሃዛዊ የሆኑ ነገሮችን ለመጥቀስ ያክል 2013 እንኳ ሲተገብራቸው የነበሩትን ስራዎች ለመስራት የነበሩትን ስራዎች ለመጥቀስ ያክል የመጀመሪያ የማህበራችን ማህበረ ቅዱሳን ትልቁ ዓላማ ምንድነው? አገልጋይ የሰው ኃይል ማፍራት ነው። ትልቁ የስብከተ ወንጌል አገልግሎታችን ደካማ ተደራሽ የሆነበት ትልቁ ምክንያት በስብከተ ወንጌል አገልግሎት የተሰማሩ አገልጋዮች ቁጥራቸው አናሳ ወይም ደግሞ ስምሪቱ ችግር ስላለበት ይህንን ክፍተት ሊሞሉ የሚችሉ አገልጋዮችን ማፍራት ነው። አንድ በዚህ ረገድ በክብረ ክህነት አገልግሎት ላይ የሚሰማሩ አገልጋዮችን ዲያቆናት፣ መምህራን ወንጌል እንደዚሁ ደግሞ ካህናት፣ ቀሳውስትን የሚሆኑ 1194 የቤተክርስቲያናችን አገልጋዮች ክብረ ክህነት በሚል ስልጠና እንዲወስዱ አድርጓል 2013 ዓመተ ምህረት ላይ። እንደዚሁ ደግሞ 1397 የሚሆኑ መምህራን ንስሐ ካህናት አባቶቻችን ዘመኑ የሚዋጀውን አገልግሎት ይፈጽሙ ዘንድ እንግዲህ በንስሐ ልጆቻቸው ቤት ሲሄዱ፣ በሰንበቴ ልጆቻቸውን ሲሰበስቡ፣ በጽዋ ማህበርም ሲገኙ፣ ከዛም አልፎ ደግሞ በስብከተ ወንጌል አገልግሎት እንዲሰማሩ እገዛ ያደርግላቸው ዘንድ ለ1397 መምህራን ንስሐ የሰባኪ ወንጌልነት ስልጠና ሰጥቷል። ከዛም ደግሞ በተለያዩ ቋንቋዎች እንግዲህ ሀገራችን ኢትዮጵያ በጣም የተለያዩ ቋንቋ የሚናገሩ በቅርብም በሩቅም ያሉ ወገኖቻችን አሉ። እንደዚሁ ደግሞ በመላው ዓለምም በአፍሪካ ሀገራትም ስናይ በምዕራቡም ዓለም በመካከለኛው ምስራቅም በሩቅ ምስራቅም ስንሄድ የተለያዩ ቋንቋዎች ናቸው የሚነገሩ። ስለዚህ ቅዱሳን ሐዋርያትም ቅዱስ ወንጌል ለሰው ልጆች ሲያደርሱ ቋንቋ ነው እግዚአብሔር መንፈስ ቅዱስ የሰጣቸው የገለጸላቸው። ስለዚህ ማህበራችን ማህበረ ቅዱሳን በዚህ ረገድ በተለይ አሁን አማርኛ ቋንቋ መስማት መናገር የማይችሉ በጣም ብዙ ወገኖቻችን ስላሉ በተለያዩ ቋንቋ በስብከተ ወንጌል አገልግሎት በሐዋርያ አገልግሎት ተሰማርተው ምእመናንን ለማጽናት የጠፉ ወገኖችን ለመመለስ እንደዚሁ ደግሞ ቅዱስ የሚገለጽ እንደነበረው ከኛ ቤተክርስቲያን ውጭ ያሉ በተለያየ ቤተ እምነት ላሉ ወገኖቻችን የምስራች የተባለውን ቅዱስ ወንጌል አሰምተው ድምፀ እግዚአብሔር ሲባል እንደነበረ ድምፀ እግዚአብሔር አሰምተው እንዲያምኑ እንዲጠመቁ ከዛም እንዲጸኑ ለማድረግ የሚሰማሩ 1251 ሰባኪያን ወንጌል እንዲሰለጥኑ ብቻ አይደለም እንዲሰማሩ አድርጓል። ለምሳሌ ቋንቋዎችን ለመጥቀስ ያክል ካስፈለገ በኦሮምኛ ቋንቋ ሰለጥነው የተሰማሩ አሉ። በአማርኛ ቋንቋ ሰልጥነው የተሰማሩ አሉ። በሀዲይኛ ቋንቋ ሰልጥነው የተሰማሩ አሉ። በከምባትኛ ቋንቋ ሰልጥነው የተሰማሩ አሉ። በጠምባሮኛ ቋንቋ ሰልጥነው የተሰማሩ አሉ። በዳውሮኛ ቋንቋ ሰልጥነው የተሰማሩ አሉ። በጋሞኛ ሰልጥነው የተሰማሩ አሉ። እንደዚሁ ደግሞ በአሊኛ ቋንቋ፣ በኮንሶኛ፣ በተለያዩ ቋንቋዎች ክፍተት ያለባቸው ቦታ ተመርጠው ሰልጥነው እንዲሰማሩ አድርጓል። ሁለተኛ እንደገና ደግሞ እዚሁ ሰባኪያን ወንጌል ከማሰልጠን አንጻር እነዚህ ሰባኪያን ወንጌል ይሰማራሉ። ሲሰማሩ የተለያየ የአቅም ክፍተት ከታየባቸው ያን ክፍተቱ ተለይቶ የአቅም ማጎልበቻ ስልጠና በተለይ የጠፉትን ከመመለስና አዳዲስ አማንያንን ከማፍራት አንጻር የሚሰሩ የተሰማሩ ሰባኪያን ወንጌል ያለባቸው የአቅም ክፍተት ተለይቶ የአቅም ማጎልበቻ እንዲሰጥና አገልግሎታቸው ፈጣን ውጤታማ እንዲሆን ለማድረግ የሚያስችል ለ699 የድህረ ስምሪት ስልጠና ተሰጥቷቸዋል። እንደዚሁ ደግሞ በውጭው ሀገር አሁን ቅድም እንደጠቀስ ነው በተለያዩ ክፍላተ ዓለማት ኢትዮጵያውያን ወገኖቻችን አሉ። እነዛን አስተምረው እንዲጠብቁ እንደዚሁ ደግሞ ሐዋርያዊት ነችና የሐዋርያ አገልግሎት እንዲፈጽሙ ደግሞ እንዲሰማሩ ከማድረግ አንጻር በውጭ ሀገር የስብከተ ወንጌል የሐዋርያ አገልግሎት ለሚሰማሩ 153 ሰባኪያን ወንጌል የሰባኪ ወንጌል ስልጠና ተሰጥቷል። በአማርኛ የሰለጠኑ አሉ፣ በአማርኛ የሚሰማሩ፣ በእንግሊዝኛ ቋንቋ የሰለጠኑ አሉ፣ በእንግሊዝኛ የሚሰማሩ፣ በእንግሊዝኛ ቋንቋ ሰልጥነው በስዋሂልኛ ቋንቋ እንዲሰማሩም የተሰጣቸው አሉ። በአማርኛ ሰልጥነው በተለይ በአውሮፓ ሀገራት በሚገኙ የተለያዩ ቋንቋዎች በሰባት ቋንቋዎች እንዲሰማሩ የማህበራችን ማህበረ ቅዱሳን ትምህርትና ማስተባበሪያ ከአውሮፓ ማዕከል ጋር ሆኖ የሰራቸው ስልጠናዎች የሰጣቸው ስልጠናዎች አሉ። ከአሜሪካ ማዕከል ጋር ሆኖ የሰጣቸው ስልጠናዎች አሉ። ከኬንያ ማዕከል ጋር ከደቡብ አፍሪካ ግንኙነት ጣቢያ ጋር ሆኖ ስልጠና የሰጣቸው ሰባኪያን ወንጌል አሉ፣ ካህናትም አሉ ማለት ነው። በተለይ ደቡብ አፍሪካ ላይ ስናይ እዛ በጣም የኛ ቤተክርስቲያን ተስፋ የሚያደርጉ ወገኖች አሉ። እዛን ከማስተማር አንጻር ለሰባኪያን ወንጌል ስልጠና ሰጥቷል። እንደዚህ ደግሞ ደቡብ አፍሪካውያን የሆኑ ካህናት አሉ። ለነሱም በእንግሊዝኛ ቋንቋ ከአሜሪካ ማዕከል ጋር በመነጋገር የስልጠና መርሃ ግብር ተዘጋጅቶ ስልጠና ተሰጥቷል ማለት ነው። ከዛ ካለው ከግንኙነት ጣቢያ ጋር እንደዚሁ ደግሞ በመካከለኛው ምስራቅ በሩቅ ምስራቅም ያለውን አገልግሎት እንዲደግፉ ደግሞ ለሰባኪያን ወንጌል ለ150 ሰባኪያን ወንጌል ቅድም እንደጠቀስነው ስልጠና ተሰጥቷል ነው። ከዛ አሁን በሐዋርያዊ አገልግሎት ስንሰራ ያገኘነው ልምድ ምንድነው? አንዱ እንግዲህ በአንዳንድ አካባቢ ስናይ ይሄ በጎሳ የሚመሩ clan based structure ያላቸው ማህበረሰቦች አሉ። እነዛን የጎሳው መሪዎች፣ አመራሮች ማሰልጠን ለቅድስት ቤተክርስቲያናችን አጠቃላይ አገልግሎት ደግሞ ለስብከተ ወንጌል አገልግሎት ጉልህ ድርሻ እንዳለው ስለተደረሰበት ለጎሳ መሪዎች ስልጠና ተሰጥቷል። ለ217 የሚሆኑ ጎሳ መሪዎች ስልጠና ተሰጥቷቸዋል። እነዚህ ጎሳ መሪዎች እንግዲህ ከሰለጠኑ በኋላ በጣም የስብከተ ወንጌል አገልግሎቱ ፈጣን እንዲሆን ምእመናን ከማጽናት አንጻር ከማስጠመቅ አንጻር ትልቅ አስተዋጽኦ እያበረከቱ ነው የሚገኙት ነው። ይሄ ከስልጠና አንጻር ነው። ከዚህ ባለፈ እንደገና ደግሞ በጣም ትኩረት በሚፈልጉ በገጠራማም በጠረፋማም በከተማም አካባቢዎች አካባቢ ነባራዊ ሁኔታውን ያገናዘቡ 216 ትምህርታዊ ጉባኤያት በተለያዩ ቋንቋዎች ተከናውነዋል። እንደዚሁ ደግሞ ልዩ ፍላጎት ላላቸው ለምሳሌ የዋናው ማዕከል ትምህርትና ማስተባበሪያ ከአዲስ አበባ ማዕከል ጋር በመነጋገር የልዩ ፍላጎት ላላቸው ማለት በተለይ ለዓይነ ስውራን መደበኛ መርሃ ግብራት፣ ይከናውናሉ። የተለያዩ ማዕከላት አገር ውስጥ ያሉ ማዕከላት በመጠቀም ደግሞ ለማረሚያ ቤቶች ትምህርት ወንጌል እንዲደርስ ሲደረግ ነበረ ነው። ከዛም ደግሞ እንግዲህ እነዚህ ሁሉ ስራዎች ይሰራሉ ነው። እነዚህን ስራዎች ደግሞ ለሚሰሩት በተለይ በስብከተ ወንጌል ሐዋርያዊ አገልግሎት ለሚሰማሩ 210 አገልጋዮች የተዘጉ አብያተ ክርስቲያናት ከማስከፈት አንጻር፣ ከማስጠመቅ፣ ከማጽናት አንጻር ለተሰማሩ አገልጋዮች ለ210 ወርሃዊ ድጋፍ፣ ድጎማ፣ ደሞዝ ያደርጋል። እንግዲህ እነዚህ አገልጋዮች ያሰለጠናቸው ሰባኪያን ወንጌል፣ ጎሳ መሪዎች፣ ካህናት በሰሩት በፈጸሙት አገልግሎት እንግዲህ እኛ ጋር ዋናው ማዕከል ጋር ሪፖርት የተደረገ አጠቃላይ በ2013 ዓ.ም. 40,869 ከኛ ቤተክርስቲያን ውጭ የነበሩ ተምረው አምነው ወደ እናት ቤተክርስቲያን እንዲመጡ እንዲቀላቀሉ በአብ በወልድ በመንፈስ ቅዱስም ተጠምቀው የቅድስት ሥላሴ ልጆች እንዲሆኑ ተደርጓል ነው። እነዚህን ደግሞ ከማጽናት በተለይ የተጠመቁትን ከማጽናት አንጻር ህንጻ ቤተክርስቲያናት ይሰራሉ። እንግዲህ እነዚህ ህንጻ ቤተክርስቲያናት አዳዲስ አማንያንን እንዲገለገሉባቸው ከማድረግ አንጻር ብቻ ማለት ነው 15 ቤተክርስቲያናት ግንባታ ላይ ነበሩ። ከነዛ ላይ እንግዲህ 10ሩ አሁን ግንባታቸው እንደቀጠለ ነው። አምስቱ ግን ተጠናቀው ተመርቀው አገልግሎት ጀምረዋል። ለምሳሌ ጋሞ ጎፋ ሀገረ ስብከት ኮንሶ የእግዚአብሔር አብ ቤተክርስቲያን፣ ወደ ቤንች ሸኮ ምዕራብ ኦሞ ዞን ሀገረ ስብከት ደግሞ የቅዱስ ጊዮርጊስ ቤተክርስቲያን ማጂ ላይ ሳይ የሚባል ቀበሌ ላይ፣ ምስራቅ ሐረርጌ ሀገረ ስብከት ደግሞ የጠፉትን ከመመለስ አንጻር በደኖ ወረዳ ላይ የሰይሊ ቅዱስ ገብርኤል ቤተክርስቲያን፣ እንደዚሁ ደግሞ ጋሞ ጎፋ ሀገረ ስብከት ተመልሰን ከምባ ወረዳ ላይ የሀሪንጋ ቅድስት ሥላሴ ቤተክርስቲያን፣ እነዚህ ተጠናቀው አገልግሎት እየሰጡ ይገኛሉ። ሌሎች ደግሞ ለምርቃት ready ሆኗሉ ነው። ሌላው አዳዲስ አማንያን የቅድመ ጥምቀት ትምህርት ለማስተማርና ከተጠመቁ በኋላ ቤተክርስቲያን በተለይ የሌለባቸው አካባቢዎች ስላሉ መሰብሰቢያ መማሪያ የሚሆኑ የስብከት ኬላ አዳራሾች ወይም መካነ ስብከት አዳራሽ 5 ተሰርተው አገልግሎት እየሰጡ ይገኛሉ። እንግዲህ በኋላ ልንመለስበት እንችላለን። ከአዳዲስ አማንያን መካከል ደግሞ አገልጋዮችን ለማፍራት እነዚህ የተዘጉ አብያተ ክርስቲያናትን ለማስከፈት 50 የተዘጉ አብያተ ክርስቲያናት በተለይ በአገልጋይ ካህናት እጥረት የተዘጉ አብያተ ክርስቲያናት በተለይ የጠፉ ወገኖች ያሉባቸውና አዳዲስ አማንያን ያሉባቸው ቦታዎች ብቻ ተመርጠው ካህናት ተቀጥረው ምእመናን ያገለግላሉ። እንደዚሁ ደግሞ ከምእመናን መካከል አገልጋዮች ዲያቆናት፣ ካህናትን ከማፍራት አንጻር 252 የአዳዲስ አማንያን ልጆች የአብነት ትምህርት በመማር ከነዛ መካከል እንግዲህ ለድቁና የበቁ ለቅስና የበቁ ለምእመናን በማገልገል ላይ ያሉ ይገኛሉ። የትምህርት እድል ለ10 አገልጋዮች ደግሞ የትምህርት እድል በተለይ ከዋናው ማዕከል የቅዱሳን መካናት መንፈሳዊ ትምህርት ቤቶች ጋር በመተባበር ቅዱስ ጳውሎስ መንፈሳዊ ኮሌጅ የገቡ አሉ። እንደዚሁ ደግሞ ወደ ሰሜኑ የሀገራችን ክፍልም ሄደው የአብነት መሰረታዊ የሆኑ የቤተክርስቲያን ትምህርት የአብነት ትምህርት እንዲማሩ ከማድረግ አንጻር የ10 አገልጋዮች የስኮላር ተሰጥቶ በመማር ላይ ይገኛሉ ነው። ሌላው የቤተክርስቲያን አገልጋዮች በተለይ አሁን በጣም በርካታ ቤተክርስቲያናት ዝግ ላይ ይገኛሉ በተለያዩ ምክንያቶች አሁን መጥቀስ እንደው ላንጠቅሳቸው በምንችላቸው ምክንያቶች ማለት ነው። እና እዛው ከአካባቢው ማህበረሰብ መካከል በስብከተ ወንጌል አገልግሎቱም በክህነቱም አገልግሎት የሚሰማሩ አገልጋዮችን ከማፍራት አንጻር የተዘጉ ቤተክርስቲያን እንዲከፍቱ ማለት ነው ከተለያዩ ምእመናን ማህበራት ጋር በመተባበር 36 የሚሆኑ አገልጋዮች እንዲፈሩ ከነዛ መካከል ቅስና እንዲሾሙ ከማድረግ አንጻር እነዛን የሚያፈራንበት ሁኔታ አለ ማለት። እነዚህ በሀገር ቤት ስንፈጽማቸው የነበሩ ናቸው። በሀገር ውጭም ደግሞ ቅድም ሰባኪያን ስናሰለጥን እንደነበረው ሁሉ በተለያዩ በተለይ በመካከለኛው ምስራቅ በተለያዩ በቤት አገልጋይነት በተለያዩ የቴክኒካል ስራዎች ለተሰማሩ ወገኖቻችን የአቡዳቢ ግንኙነት ጣቢያ ጋር በመሆን ሳምንታዊ የተለያዩ ርዕሰ ጉዳዮች ትምህርቶች ይሰጣሉ። ሩቅ ምስራቅ ማዕከል ጋር በመተባበር በሩቅ ምስራቅ ያሉ ምእመናን ወርሃዊ ጉባኤያት ለምሳሌ የህንድ ምእመናን ወርሃዊ ጉባኤ፣ የሌሎችም ላይ ወርሃዊ ጉባኤያትና በሩቅ ምስራቅ ላሉ ደግሞ በሩቅ ምስራቅ ማዕከል ጋር በመነጋገር መካከል ምስራቅ ላሉ እህቶቻችን የማታ ማታ የ virtual መርሃ ግብር እንደዚህም ይደረጋል። ሌላው ይሄ በተለይ ከ13 በኮቪድ እንደገባ የጀመርነው አገልግሎት ከ12 እስከ 18 ዓመት ላሉ አዳጊ ወጣቶች የተለያዩ ትምህርቶች እሁድ ቅዳሜን በአማርኛ ቋንቋ ስናስተምር ነበረ። እንደገና ደግሞ አውስትራሊያ ላይ በእንግሊዝኛ ቋንቋ መምህራን ከዚህ የተመደቡ እዛ ካለው ግንኙነት ጣቢያችን ጋር በመነጋገር በራሳቸው ቋንቋ ልጆችን የማስተማር ስራም ለወላጆቻቸው የወላጆች ጉባኤ እዛ ጋር ያሉ ከተለያዩ state ያሉ ወገኖች ተሰብስበው በዕለተ ሰንበት የሚማሯቸውም ትምህርቶች አሉ ማለት ነው።
ቤተ ክርስቲያናችንን እየጎዳት ካለው ነገሮች መካከል አንዱ የአገልጋይ ካህናት እጥረት እንዲሁም ደግሞ የአብነት ትምህርት ቤቶች መዳከም ናቸውና ለብዙ አብያተ ክርስቲያናት መዘጋት ምክንያት የሚሆኑት በተለይ በተለይ ደግሞ ምእመናን እንዲፈልሱ ወደ ተለያየ እምነት ከሚያደርጓቸው ነገሮች መካከል በቋንቋ የሚያስተምሩ መምህራኖች አለመኖሩ ነው። ይህን ሁሉ ቤተ ክርስቲያን ላይ ተጽዕኖ እየፈጠረ ያለው። እንግዲህ በቂ ነው ባይባልም በርካታ ስራዎች እየተሰሩ እንደሆነ ነው እንግዲህ የነገራችሁኝ። እስኪ በማስቀጠል ደግሞ ከቤተ ክርስቲያን ውጭ ያሉ ወገኖችን አስተምሮ ለማስጠመቅ አሁን ላይ ምን አይነት ተግባራት እየተሰሩ ይገኛሉ? ዲያቆን ኃይሌ።
አልቦ ነገር ወአልቦ ነቢይ ዘኢተወልደ